ይችላል፣ ግን መልሴን ደግሞ መስማት አለብህ እኮ ሶፊ። እኔ ጥያቄን አልተቃወምኩም።
እያደረገ ያለው ኬኩ እኮ
ኬኩ አንዴ ዝም በልና እንጨርስ። በዚህ መሀል እየተበጣበጥን ስለሆነ ኬኩ እንደዛ አትበል ሶፊ እንዴ። ብቻ ስጠኝና እንትን ብዬ ልውረድ። ሶፊ ሶፊ mute አድርግ እንጂ አንተ ላይ በጠበጥከው በእውነት።
ምከሩት ወይ አይ ወይ
እሺ በቃ መክሬዋለሁ። ኬኩን ኬኩዬ ይቅርታ እንዴ ዝም በልለት በቃ ሶፊ አንዴ ዝም በልና
ልጁን አሁን መነጽር ምናምን ምናምን ብሎ በመነጽሩ ይተቸዋል።
ኧረ መድኃኒዓለም እዚህ ቤት ከባድ ነው በመውራት በስመ አብ ወልድ።
አይደል? አናዶኝ ነው እኮ ዶክተር ገባሽ?
በጣም በቃ እንትን ነው ትኩስ ቤት ነው ታውቃለህ።
አይደለማ
ደሜ ደህና ነህ?
አለ ቆይ እኔ ልግባና መሀል ላይ
እንዴት ነህ ደሜ? ቆይ አንዴ። ኧረ ላውራ ቅድም የጀመርኩትን ላውራ በቃ የቅድሙን ርዕስ ሌሎችም መምህራን መረዳቱን ትጠይቃቸዋለህ።
እኔ ነኝ እንድትገቢ እኔ ነኝ እንድትገቢ ያው እንትን ያልኩት invite ያልኩትና እርግጥ ነው አንቺ ላይ እውቀት አለ ጥሩ የሆነ
እንትን God servant አንተም ዝም አትበለው፣ ሲናገር ተናገረው። ኬኩን ለምንድን ነው ዝም
እውቀት አለ። ኬኩ እሷን ወክለ defend ማድረግ የለብህም።
አይችልም።
እሷ ራሷን ችላ መናገር ትችላለች።
ለእኛም ወንድማችን እኮ ነው እሱ።
በብዙ አቅጣጫ መናገር ትችላለች። ሶፊ ማን ነው ኬኩ ይቅርታ ጠይቀው፣
አዎ ይቅርታ ይበል።
ይቅርታ ጠይቀው፣ በቃ ይቅርታ ጠይቀው። ይሄ ኦርቶዶክሳዊ ባህል ስለሆነ ይሄ አንተ መነጽራም ያልከውን ይቅርታ ጠይቀው።
ማንን ማንን? ኧረ በስመ አብ።
አማላጅነት ትናገሪያለሽ። በአንቺ respect አለኝ፣ በጣም አከብርሻለሁ፣ ወድሻለሁ።
ሶፊ ተጫወቱ።
ዶክተር
እናንተ በሉ።
ደሜ አመሰግናለሁ።
ቆይ ዶክተር
ተራው ስለማይደርሰን በሉ ደህና ሁኑ።
ቆይ ኃይሉ ዮሐንስ ስለመጣ የእኔ መንፈሳዊ አባቴ ነው እ? ስለዚህ እሱንም ሰላም ማለት አለብን። ያው ለአባቶች ቅድሚያ አባቶች ክብር ይገባቸዋል። ደግሞ ወንዶች ደግሞ የሴቶች የበላይም ስለሆኑ ኃይሉ ዮሐንስ ይቀጥልና ከዛ ዶክተር ትቀጥላለች።
ስለምን እያወራችሁ ነው? እነዚህ ሰዎች መልሰን እናስገባቸው።
እንደዚህ የሚባል
መውረድ አለብኝ እንደዛ ከሆነ ለምን ስራም ስላለኝ በመሀል ስራም ከመጣብኝ ልወርድ እችላለሁ።
አባታችን ስለሆነ ምናምን እንዴ
ለአባታችን ቅድሚያ መስጠት የለብንም እንዴ?
እኔ ወጣለሁ።
የበላይ ነው አይደል?
ቤት ስለሆነ እሱ መብት ነው ሶፊ።
ቤቱ ስለሆነ አይደለም። አንቺ እናት ትቀበይም ዶክተር ዶክተር አትቀበይም?
የለም እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም።
በእኛ ቤተክርስቲያን ምን አለ መሰለ፣ በቤተክርስቲያን ያልተጠመቀ ሰው እንትን ነው እንደ ህፃናት ነው የሚታየው እና ሴት ልጅ ማስተማር ትችላለች። አንድ ያልተጠመቀን ክርስቲያን ያልሆነን ትልቅ ሰው ቢሆን ማለት ነው።
ክርስቲያን ያልሆነው ማንን ነው እንደዚህ የምትይው?
ለምን ህፃናትን ህፃናትን በእኛ perspective ነው እኮ የምልህ።
ዶክተር እንደዚህ የምትይው? ቅድምም አውቄ ብለሻል፣ አሕዛብ ብለሻል።
ኧረ አላልኩም፣ አሕዛብ አላልኩም።
ይኸውልህ ሴቱ
አሕዛብ ያልኩት አንተን አይደለም።
ሴት ልጅ አሕዛብ መካከል ማስተማር ትችላለች አላልሽም? ቅድም እኛን እኮ ነው አሕዛብ ያልሽው።
አዎ እንደዛ አንተን አላልኩህም፣ አንተን አላልኩህም።
አውቄ ነው ዝም
እኔ
እኛ መካከል ነው ያለሽው።
ምሳሌ ነው እኮ የሰጠው።
እኛ መካከል ነው ያለሽው።
በእኛ ቤተክርስቲያን ያለው አረዳድ ምንድን ነው? በአውደ ምሕረት በጉባኤ በቤተክርስቲያን በጉባኤ መሀል ማዘጋጀት ማስተማር አትችልም። በክርስቲያኖች ህብረት መሀል ወንዶች ባሉበት መምህራን ባሉበት ማስተማር አትችልም። ህፃናትን፣ ልጆቿን፣ ያላመኑትን ያልተጠመቁትን ግን የተማረችውን ማስረዳት ትችላለች። በጉባኤ ካልሆነ ማለት ነው። ያ ነው አረዳዱ። ሌላ ግን ዝርዝር ካለ ወደ መዳኑ ልመለስ።
አውሪ ዶክተር አውሪና ከዛ መንፈሳዊ አባቴ ስላለ respect ስለማደርገው ቀጥሎ እሱ ነው የሚያወራው።
Thank you. እሺ ሶፊ፣ በመጀመሪያ አህዛብ አላልኩህም። እንደዛ ከተረዳኸው ይቅርታ። በአህዛብ መሀል ያልኩት ለምሳሌ በአረብ ሀገራት ላይ ክርስቲያን በሌለበት ያልተጠመቀ የቤተክርስቲያን አባል ያልሆነ ባለበት በሌለበት ቆማ ታስተምራለች ለማለት ነው በአህዛብ ያልኩት እሱን ምሳሌ እንጂ ሶፊ አህዛብ ነህ አላልኩም። እኛ ፕሮቴስታንቶችን አህዛብ ናቸው ብለን አናቅም። መናፍቃን ነው የምንለው፣ ከፍለው የሚያምኑ እንላለን እንጂ። So ያ ደግሞ Perspective አለው የራሱ።
ማነው መናፍቅ? ጭራሽ ወደ ባሰው ነገር ነው የመጣው።
ስድብ አይደለም።
ወደ ባሰው ነገር ነው የመጣሽው።
ነገሩን ነው ስድብ አይደለም።
መናፍቅ ናቸው። ምን የት ነው እኛ ከፍለን ስናምን ያየሽው?
አህዛብ ብለን አናቅም እያልኩ ነው። ወይኔ ጉዴ! ሶፊ በጣም አስቸጋሪ ሰው ነው።
ታውቂያለሽ ለእኔ መናፍቅ
ለእኛ እኮ እናንተ እኛ ለእናንተ አህዛብ ነን አይደል?
አንቺ ነሽ
አህዛብ ነን ለእናንተ አይደል?
እንዴ?
ለእናንተ እኛ አህዛብ ነን። እኛ ደግሞ እናንተን ደግሞ መናፍቅ ማለት ከፍሎ የሚያምን ነው ብለን እናስባለን። ይሄ ደግሞ
እንደዚህ ብለሽ ትናገሪያለሽ። መናፍቅ መናፍቅ ናችሁ።
አህዛብ ነኝ አይደለሁም? በአንተ እምነት?
በማ?
በእናንተ በፕሮቴስታንት view ኦርቶዶክሳውያን አህዛብ ናቸው አይደለም?
ጌታ አዳኝ ገዢ አድርጎ ያልተቀበለ በሙሉ አሕዛብ ነው።
አህዛብ ነው አይደለም? እምነት አንጻር ነው እንደዛ ያልከው።
ቆይ ቆይ ቆይ፣ አንቺ ኢየሱስ ክርስቶስን የሕይወትሽ አዳኝ ጌታ ገዢ አድርገሽ አታምኚም? አልተቀበልሽም?
ተቀብያለሁ።
ታዲያ ምኑ ነው አሕዛብ የሆንሽው ታዲያ?
አንተ እንደዛ ላትል ትችላለህ፣ ግን ፕሮቴስታንቶች ብዙ ጊዜ አህዛብ ነው የሚሉት ኦርቶዶክሳውያንን። ለምን?
እኔ አይመለከተኝም። ስለሌላው እኔ
ከነሱ perspective አንጻር። Okay በቃ አሁን ግን እኔ አሁን ሶፊ በቃ እንዲህ ነህ እንዲህ ነህ እያልኩ ለመሳደብ ሳይሆን ከእምነት አንጻር ከሚያምኑት ነገር አንጻር generalize አድርገን እንደዛ ልንል እንችላለን። ለምሳሌ አሁን በእነ ቅዱስ አትናቴዎስ ዘመን በኒቅያ ጉባኤ እነ አሪዮስ ወልድ ፍጡር ነው ብለው ስላመኑ መናፍቅ ተብለዋል። እየሰደቧቸው ግን አይደለም፣ እምነታቸው እንደዛ ያስባላቸው። So ከስድብ አንጻር አትረዳው፣ አህዛብ ግን አንላችሁም ለማለት ነው ይሄን ያመጣሁት። አሁን እዚህ ጋር ስለ መዳን ስንቀጥል በኦርቶዶክስ ቤተክርስቲያን መዳን ቅጽበታዊ አይደለም። ሰው አምኖ ተጠምቆ ዳነ። ከዛ በኋላ የሚፈጽማቸው ነገሮች አሉ ድህነቱን ፍጹም ለማድረግ እስከ ፍጻሜው መንግስቱን ለመውረስ። አሁን ዳነ የሚባለው ራሱ አዲስ ተፈጥሮን ያዘ፣ አዳማዊነትን ትቶ ክርስቶስን ለበሰ። ሮሜ 6 ላይ እንዳለው ማለት ነው። ከክርስቶስ ጋር ተባበረና ከአዳማዊ ማንነቱ ተላቆ ክርስቶሳዊ ማንነቱን ለበሰ። ያ ሆነ ማለት ግን በቃ አለቀ፣ ተጠናቀቀ፣ መንግስተ ሰማያትን ወረሰ ማለት አይደለም በኦርቶዶክስ ቤተክርስቲያን አስተምሮ። ከዛ በኋላ መልካሙን ስራ እንድንሰራ ነው የዳንነው ራሱ የተፈጠርነው። ኤፌሶን 2:8ን ስታይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ነው። ስለዚህ የዳንነው መልካም ስራ እንድንሰራ ነው። ድነሻለሁ ብትለኝ አዎ ድኛለሁ፣ ክርስቶስን ለብሻለሁ። ዮሐንስ 3:5 ላይ እንዳለው ከውሃና ከመንፈስ ተወልጄ ልጅ ሆኛለሁ። ከዛ በእምነት አድጌያለሁ፣ አምኛለሁ፣ ክርስቶስ ወራሽ ሆኛለሁ፣ የወራሽነት መብት አለኝ። ነገር ግን መወርሰው መቼ ነው ካልን ያንን የዳንኩበትን ዓላማ ስፈጽም ነው። መልካም ስራ ስሰራ ነው። ያንን በምን ላረጋግጥ እችላለሁ? ፊልጵስዩስ ምዕራፍ 2 ቁጥር 12ን ያዝልኝ ሶፊ። ፊልጵስዩስ 2:12 በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ይላል። አየህ፣ መዳን ምንፈጽመውም ነገር አለ። እኛ ክርስቶስ ይሰራልን አለ፣ እኛ ደግሞ ምንፈጽመው አለ። ስለዚህ በዛ መሰረት ቅዱሳን ምንድን ነው የሚያደርጉልን ካልን ያንን መዳን እንድንፈጽም ያግዙናል እንጂ ከክርስቶስ ውጪ ክርስቶስ ላይ ተጨምረው ከኃጢአት ያድኑናል፣ ልጅ ያደርጉናል፣ ወራሽ ያደርጉናል እያልን አይደለም። ልጅነታችንን የምናገኘው፣ አዳማዊ ማንነታችን ምንጥለው፣ ለመንግስተ ሰማያት ወራሽነት የተገባን የምንሆነው በክርስቶስ ደም ብቻ ነው። ኃጢአት ስንሰራ የምንነጻው በክርስቶስ ደም ብቻ ነው። ነገር ግን መዳናችንን እንፈጽም ዘንድ በቃ አሁን ገባ።
ሰዓት ሞልቷል።
እሺ።
ሰዓት ሞልቷል። ዝም በል አንተ። ሰዓት ሞልቷል። ዝም በል።
ተራዬን ያዝልኝ። Thank you so much።
ተራው እሱ ነው። ተራው
ለመንፈሳዊ አባት ቅድሚያ ተሰጥቷል። ቆይ let me talk፣ ታወራለህ። ቆይ ባለፈውም ተራችንን ገብተህ እንደዛ አጨናቅፈህብን ሌሊቱን ሙሉ ይዘህብን አበላሸህብን። Anyway ሰላም ይብዛ ወንድማችን። እንትኑ ስምህ ማን ነው?
ኬክ።
ለይኩን። አዎ ኬክ ነው። Okay ባለፈው በጠበጠን ገተረን ነው የምልህ። Okay, that's good። እህታችን ቃለ ሕይወት ያሰማልን። ጥሩ ብለሻል። አህዛብ የሚለው ቃል ሲጀመር አህዛብ ማለት non Israelites ማለት ነው። የግዕዝ ቋንቋ ነው። ህዝብ ለሚለው plural form ሲሆን አህዛብ ይሆናል። አህዛብ የሚለው ከእስራኤል ህዝብ ውጪ የሆነ ብዙ ድብልቅ ህዝብ አህዛብ ይባላል። እኛ አህዛብ ነን። እኔ ከአህዛብ ወገን ነኝ ማለት ነው። አህዛብ ማለት ኢትዮጵያዊ፣ አሜሪካዊ፣ እንግሊዛዊ፣ ሶሪያዊ በሉት whatever ከእስራኤል ህዝብ ውጭ የሆነ ህዝብ አህዛብ ይባላል። እኛ ከአህዛብ ወገን የዳንን ሰዎች ነን እንጂ አህዛብ ማለት ስድብም አይደለም እርግማንም አይደለም። መናፍቅ ለተባለው ያ ሙስሊሞች አለሙናፊቅ ይላሉ። Whatever, it's okay። እሱን እንኳን እንቀበላለን። በምን term ነው በምን ሂሳብ ነው እንደዛ የተባለው ለሚለው ነገር ሚዛኑን ለእግዚአብሔር እንተወውና መዳን ለሚለው አሁን እህታችንም ላቀረበችው ነገር ግማሽ እውነት ነው ያቀረበችው። የጠቀሰቻቸው ጥቅሶች ቆላስይስ ምዕራፍ 2 ቁጥር 12 ላይ ጠቅሳለች። እንደገና ሌላም ቦታ መጽሐፍ ቅዱስ ድነታችንን መፈጸም እንዳለብን ዕለት ተዕለት የነፍሳችሁን መዳን ፈጽሙ ይላል። መዳን ሶስት መዳን አለ። እንዲያውም ሁለት ብቻ። ጌታ ኢየሱስ ክርስቶስን በማመንና በመቀበል immediate የሆነ ድነት ነው። ያ ሰው ቢሞት ሲኦል አይሄድም። ይህንም በምንም ልንቀላቅለው ልንቀናንሰው አንችልም። ሌላው መዳን አሁን ኦርቶዶክሶች ብዙ የተቀላቀለባቸው ምንድነው? የነፍስ መዳንን ነው። ለያይቶ አያዩም። ዕለት ተዕለት የነፍሳችሁን መዳን ፈጽሙ ማለት የነፍስ መዳን ማለት የአእምሮ ማደስ ማለት ነው። ነፍስ ማለት እውቀት፣ ስሜት፣ ፈቃድ ማለት ነው። ዕለት ተዕለት ከትላንት ይልቅ ዛሬ ስናቅ ዛሬ ድነናል። ድነናል የሚለው ቋንቋ የእውቀት መዳንን፣ freedom ኣችንን፣ መንፈሳዊ እድገታችንን፣ የአእምሮ ማደስን ለማለት ነው። መንፈስ በእምነት ይድናል፣ ነፍስ በእውቀት ትድናለች። ባወቅን ጊዜ በእውቀት የሚዳነውን ካለማወቅ ወራት ያለማወቅን ወራት አሳልፈን ባወቅን ጊዜ በእውቀት የሚዳነውን ዳንን ይባላል። ስለዚህ የእግዚአብሔር ቃል ሲናገር ዕለት ዕለት የነፍሳችሁን መዳን ከሞትንም በኋላ የሚቀጥል ነው የነፍስ መዳን ማለት። አውቀን ጨርሰን ለዘላለም በቃ እግዚአብሔርን አውቀን ጨረስን አይባልም። እግዚአብሔርን ማወቅ ለዘላለም የሚቀጥል ነው። ለዘላለም ነው የሚዳነው። ምን ማለት ነው? ለዘላለም ይታደጋል ማለት ነው። ባህር ተቀድቶ እንደማይጨረስ እግዚአብሔር ታውቆ አይጨረስም። ስለዚህ እግዚአብሔርን ማወቅ ወይም ደግሞ የነፍስ መዳን ተብሎ ይጠራል። ቅድም እህታችን የጠቀሰችው ቆላስይስ ምዕራፍ 2 ቁጥር 12 ስለ ነፍስ መዳን ነው። በብዙ መንቀጥቀጥ ድነታችንን የምንፈጽመው አእምሮን በማደስ። ሶስተኛው ድነት የተባለው የነፍሳችን ድነት ነው። ማነው? የስጋችን ድነት ነው። የስጋችን መዳን ደግሞ ገና ነው። በትንሣኤ ነው ነፃ የሚወጣው የሚድነው። ለአንዴና ለመጨረሻ ጊዜ ላያረጅ፣ ላይታመም፣ ድጋሚ ምንም አይነት ችግር ላይደርስበት ለአንዴና ለመጨረሻ ጊዜ freedom ኡን ሲከናነብ ያኔ ነው ስጋ ዳነ የሚባለው። ስለዚህ የዳነው አሁን ድኖ ያለቀው መንፈሳችን ብቻ ነው። ነፍሳችን ዕለት ተዕለት ነው የምትድነው። ስጋችን ደግሞ በመጨረሻ በትንሣኤ ነው የሚድነው። ከዚያ በፊት ግን ይታመማል፣ ያረጃል፣ ይሞታል፣ ብዙ ብዙ ነገር። የሰው ሁለንተና ሶስት እንደሆነ ሁሉ ሶስቱም ሶስትዮሽ ነው። ምንድን ነው? ሶስትዮሽ ነው የጠፋ ነው። ሶስትዮሽ ነው ምንድን ነው የጠፋ ነውም? አንደኛ መንፈሳዊ ሞት ነው የሞት ነው። ሁለተኛ የነፍስ ታስታውሳላችሁ፣ ስሙ በሕይወት መዝገብ ላይ ተጽፎ ያልተገኘ ሁሉ በዲንና በእሳት ባህር ተጣለ፣ ይኸውም ሁለተኛው ሞት ነው ይላል። አያችሁ፣ ሁለት ሞት። የስጋን ሞት ስታስገቡ ደግሞ ሶስት ይሆናል ማለት ነው። የመጀመሪያው ሞት መቼ ነው? ከዚህ በበላ ቀን ሞትን ትሞታለህ የሚለው መንፈሳዊ ሞት ነው። ሁለተኛው ሞት የትኛው ነው? ወደ ገሃነም መጣልን ሁለተኛው ሞት ብሎታል። የስጋን ስታስገቡ ሶስት ነው የሚሆነው። እንደዚሁ ድነታችንም ከስጋ ጋር ሶስት ነው የሚሆነው። ምክንያቱም ሰው three component spirit, soul and body በእንደዚህ አይነት ሁኔታ ነው ምንድነው። ይህን ቀላቅለን በስራ ነው ምንድነው የምንለው ከሆነ ኦርቶዶክሶች እንደሚሉት ከሆነ ከጸጋ ወድቀናል ማለት ነው። ከስራ አይደለምና ማንም ሰው እንዳይመካ ተብሎ ተጽፏል። ከስራ አይደለምና ተመልከቱ። ብዙ ጊዜ ኦርቶዶክሳውያን የሚጠቅሱት ጥቅስ ጄምስ ላይ ያለውን ቃል ነው። አብርሃም በስራ የጸደቀ አይደለምን የሚለውን ቃል ሮሜ ምዕራፍ 4ንም ጨምሮ ማንበብ ያስፈልጋል። አብርሃም እንዴት እንደዳነ ከመገረዙ በፊት አይደለም፣ ይስሐቅን ለመሰዊያ ከማቅረቡ በፊት ሳይገረዝ በፊት አብርሃም ጽድቅ ሆኖ የተቆጠረለት ሳይገረዝም ከተገረዘም በኋላ ለሁለቱም አባት ይሆን ዘንድ
ኃይሉ ሰዓት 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 ሰዓት።
ቀጥል። በጣም
ቀጥል ቀጥል። ኬኩን ያውራበት ያውራበት።
መንፈሳዊ ልጄ ሳያስቆመኝ አንተ
መድኃኒት ሲሰጥ ለነገሩ ባህሪ ነው።
መንፈሳዊ ጓደኛ እንዴት ነው
ቆይ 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 አንድ ጊዜ ማንም ሰው መርፌ ሲወጋ እየሳቀ አይወጋም፣ እየጮኸ ነው የሚወጋ። እየጮህክም ቢሆን ስማ፣ ይሄን እውነት ኬኩን ኒውተን ስማ።
ስንት ደቂቃ ነው ግን የሰጣቸው? ለእኔ በጣም አጥሮብኛል። አሁን
ምንድን ነው ሰዓት?
አጠረ ትደግሚያለሽ ዶክተር፣
ደግሞ ረዘመ።
24 ሰዓት ነው እንደሚያወራው ምንድን ነው?
ትጨምሪያለሽ ዶክተር።
ዝም ብሎ ሲቀባጥር ነው እንዴ?
ዝም በል ዝም የሚያስጮኸ የመድኃኒቱ ባህሪ ነው።
ምነው ቆረቆራችሁ?
ጥያቄ ጠይቀዋለሁ።
ዶክተር ስታወራ እኛ ዝም ነው ያልነው።
ጥያቄ ጠይቀዋለሁ። ምንድን ነው?
ብትቀጥልም እንሰማታለን።
አታፍነኝ፣ አታፍነኝ።
ነገር ግን አንተ ዝም በል ኬኩ።
የሶፊ ቤት ማለት ነው ዲሞክራቲክ ቤት ነው ብዬ ነው የምገባው እኔ። አታፍነኝ።
ዝም በል።
ኦርቶዶክስ ስለሆንኩኝ አታፍነኝ። ኦርቶዶክስ ስለሆንኩኝ አታፍነኝ።
አልታፈንክም። እኛ ሁላችሁንም እንወዳችኋለን። መታችሁ እንድትሰሙን።
እኔና ኃይሉ አሁን debate እንግባ። እኔና ኃይሉ debate እንግባ።
ቆይ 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 ለሁላችንም ልጨርስ።
ወንድ ከሆነ አሁን ከኔ ጋር debate ግባ።
ቆይ እሺ፣ ትገባለህ፣ ትገባለህ። Don't worry።
በቃ እሺ እንግባ። አሁን እንግባ። አሁን ቆያ ዝም ብለህ አይደለማ፣ ዝም ብለህ ለምን ታወራለህ?
እሺ።
ማስረጃ አምጣ።
ለአንተም ተክለ ሃይማኖት ትዕግስቱን ይስጡ፣ ለእኛም
መጽሐፍ ቅዱስ እኮ እያወራ ነው።
ይስጡኛው፣ ይስጡኛው፣ ይስጡኝ። ጆሮዬ ደማ እንዴ አይሻ ተው እንጂ።
እና በዚህ ካልደማ በምን ይደማል?
ኢየሱስ ያድን።
ማስረጃ አምጣ እንዴ ኡስታዝ፣ ማስረጃ
አንተ ከአባታችን ጋር እንደዚህ ልታወራ አትችልም። እኛ የእናንተን አባቶች እናከብራለን።
ማስረጃ አምጣ።
ስማ፣ የእናንተን አባቶች ሲጀመር አንቱ ብለን ነው የምናወራው፣ አክብረን ነው የምናወራው። እንደዚህ እያቃለልክ አንተ እያልክ አቁም እያልክ ልታወራው አትችልም። አባታችንን ስርዓት ይኑር እኮ ስርዓት ይኑር በቃ።
ሳስጠው ኃይሉ እኮ ከአንተ አይበልጥም እኮ በእድሜ እንዴ አባት አባት ትለዋለህ እንዴ?
ከመጽሐፍ አላወራህም ስላልኮ አብርሃም እግዚአብሔርን አመነ ጽድቅ ሆነ ተቆጠረለት ያለውን ሮሜ 4:3 ላይ ያለውን ቃል ነው ያወራው ማለት ነው። ስለማታነብ የሚያወራው ሁሉ ከመጽሐፍ ቅዱስ ውጭ መስሎ ነው። ስለዚህ ተረጋግተህ ስማ። የምታወራ ከሆነ እህታችን ጥሩ ሀሳብ እያወራች ስለሆነ አሁንም ጨምራ ለመስማት
ጨርሻ። አንድ ደቂቃ ብቻ ስጡኝ።
ይሄ ደግሞ prophet የሆነው መቼ ነው prophet የሆነችው ደግሞ?
አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ dude. Give me like only one minute.
አዲስ prophet ነች እንዴ?
አንድ ደቂቃ።
ከኔ ጎን ያለችው።
አይ ኬኩን የምር ተው ተው።
አንድ ደቂቃ። አንድ ደቂቃ።
ዶክተርና
አንድ ደቂቃ።
ዶክተርና ኃይልሻ ያወሩ ኬኩን ተው።
አንድ ደቂቃ፣ አንድ ደቂቃ። Alright። ብዙ ጊዜ የሚጠቅሱት ኦርቶዶክሳውያን የትኛውን ጥቅስ ነው? አብርሃም በስራ ጸደቀ፣ ከስራ የተለየ እምነት የሞተ ነው የሚለውን ቃል ነው የሚጠቅሱት። ያ ቦታ clearly የሚናገረው ጆሮ ያለው ይስማ፣ አእምሮ ያለው እውነት ያስብ። ያ ቦታ የሚያወራው በስራ ስለሚገለጥ እምነት ነው የሚያወራው። በስራ የማይገለጥ እምነት የሞተ ነው እያለ ነው። ዝም ብሎ ወሬ ብቻ የሆነ ማለት ነው። እኛም እንደዛ ነው የምናምነው። በወሬ ብቻ የሆነ ትርጉም የሌለው በስራ የማይገለጥ በስራ manifest የማያደርግ እምነት እኛም የሞተ ነው ብለን እናምናለን። ነገር ግን በስራ ነው የሚዳነው እያለ አይደለም ያ ቦታ። በስራ የሚዳን ከሆነማ ኢየሱስ በከንቱ ሞተ። በስራ መዳን ስለማንችል አይደል ኢየሱስ የሞተው። ዘጠኙን ጠብቆ አንዱን ያጎደለ አስሩ እንዳጎደለ ይቆጠራል ተብሎ ተጽፏል። አለበለዚያ ለምንድን ነው መዳን በጸጋ የሆነው? ጸጋው በእምነት አድኗቸዋል፣ ከስራ አይደለምና ማንም ሰው እንዳይመካ። ብዙ ቦታ ያዳንን የእግዚአብሔር ተጽፏል። እኛ በእግዚአብሔር ጸጋ ነው የዳነው። ጸጋ ማለት መለኮታዊ ማስቻል ማለት ነው። እኛ የማንችለውን ነገር እንድንችል የሚያደርግ የእግዚአብሔር ብቃት ማለት ነው። ቲቶ ምዕራፍ 2 ከቁጥር 11 ጀምራችሁ ስታነቡ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። በስራ አይዳንም ወገኖች፣ የተጠንቀቁ። 99.9 እንኳን ማሟላት ብትችሉ ስለ 0.1 disqualify ትሆናላችሁ። ምክንያቱም እግዚአብሔር ፍጹም ነው። አንድ one more ጥቅስ ብቻ ጠቅሼ ልውጣ። ኢየሱስ ክርስቶስ እንደዚህ ያለ የሰማዩ አባቴ ፍጹም እንደሆነ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ አለ። ይሄ ተስፋ የሚያስቆርጥ ንግግር ነው። የሰማዩ አባታችን ፍጹም እንደሆነ እንዴት ነው ፍጹም የምንሆነው? ማን ነው የሰማዩ አባታችን እግዚአብሔር ፍጹም በሆነበት መልኩ ፍጹም መሆን የሚችለው? አለበለዚያ መንግስተ ሰማያት አይወረስም አለ። ምን ይሻላል? ስለዚህ በቃ ትርጉም የለውም ማለት ነው ክርስትና።